ሰላም ጤና ይስጥልኝ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይክበር ይመስገን። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ደህና ነኝ፣ ክብር ይስፋው ለሱ። እንዴት እንዴት አላችሁ? ውድ የሀገሬ ልጆች በመላው ዓለም የምትገኙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ እንዴት አላችሁ? ሀገር ውስጥም ውጭም ያላችሁ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ከምንሰማው ከምናየው መጥፎ ነገር እሱ ይሰውረን፣ ይጠብቀን። የሀገራችንን ሰላም ይመልስልን። ዛሬ ደግሞ ለየት ባለ ቪዲዮ ይዤ መጥቼባችኋለሁ ማለት ነው። እሱም ምንድነው? አምባሻ። እንግዲህ በሀገራችን አምባሻ የተለመደ ነው። እናቶቻችን እንጀራ ጋግረው ሲጨርሱ ከዛም በኋላ አምባሻ ይጋግራሉ ማለት ነው። እና አምባሻ ነው የምጋግረው ማለት ነው። እንግዲህ ያው ሳቦካው አላሳየዋችሁም፣ በጣም ይቅርታ አድርጉልኝ። ያው እንግዲህ አምባሻ የሚያስፈልገው ምንድነው? በእርግጥ የሰው ልጅ እንደ ፍላጎቱ ነው። ግን እኔ እንዴት እንደሰራው ታሳያችኋለሁኝ። እንግዲህ ያው ዱቄት እንደ ፍላጎታችሁ ነው የምትጨምሩት። እኔ ግን ለሁለት ነገሮች ስለሆነ የተጠቀምኩትኝ በዛ አድርጌ ነው የተጠቀምኩትኝ ማለት ነው። ለምን እኔ 2 ኪሎ ነው ያቦካሁትኝ? ምክንያቱም አምባሻ መጋግሬለታለሁ፣ ዳቦ መጋግሬለታለሁ ማለት ነው። ስለዚህ ያው እኔ 2 ኪሎ ነው ያቦካሁት፣ እናንተ ደግሞ እንደ ፍላጎታችሁ። 2 ኪሎ ላይ ግን ያው የጨመርኩበት እንግዲህ የሻይ ብርጭቆ፣ ኢትዮጵያ ላይ የሻይ ብርጭቆዎች ቀለል ያለችው ብርጭቆ አለች። በሷ አንድ ብርጭቆ ስኳር ጨምሬያለሁ። ምክንያቱም ስኳር ከሌለው የአረብ ልጆች አይበሉም። በሻይ ብርጭቆ ደግሞ እንደዚሁ ዘይት ጨምሬያለሁ። እርሾ ደግሞ በትንሿ ማንኪያ 3 ማንኪያ ጨምሬያለሁ። ጨው ደግሞ 1 ማንኪያ ጨምሬያለሁ። ወተት ብትጨምሩበት የተመረጠ ነው። ወተት ማለት ነው። ወተት ምንድነው የሚባለው? የዶቄት ወተት በሾርባ ማንኪያ አንድ 3 4 ማንኪያ ብታረጉት መልካም ነው። እኔ 3 ማንኪያ ነው ያረኩበት። ሌላ ምንም የሚያስፈልገው ነገር የለም ከዚህ ውጭ ማለት ነው። ይህንን ታደርጋላችሁ፣ በደንብ አርጋችሁ ታሹታላችሁ፣ ታቦኩታላችሁ፣ በደንብ ሽት አርጋችሁ ማለት ነው። ከዛም በኋላ ያው ለአንድ ሰዓት ታቆዩታላችሁ። ኩፍ ካለ በኋላ ያው አምባሻችሁንም ያው የተለመደው በእጃችሁ ታስተካክሉና ታስቀምጡታላችሁ። ምንም የሚያደክም ነገር የለውም ማለት ነው። ዳቦውም ደግሞ እኔ በነገራችን ላይ ሁሌም ዳቦ ስጋግር መስቀል ሰርቼ መጋገር በጣም ያስደስተኛል። ያው ይሄ ደግሞ እንግዲህ የእመቤታችን ዝክርት ነው የተሰራው ዳቦ ማለት ነው። በዛው ስሰራ እመቤታችን አጋጣሚ ነበረች። ስለዚህ የእሷ ዝክርት ለምን አይሆንም በዛው ብዬ መስቀል ሰራውበት ማለት ነው። እና ሴትዬ የሚገርማችሁ አይተው በጣም ነው የደስ ያላት። እንዴት አድርገሽ ሰራሽው ምናምን ነገር አለች ማለት ነው። ያው ደስ ይላቸዋል እንደዚህ መስቀል ነገር ጸሎት ስታረጉ ምናምን በጣም ነው የሚወዱት አረቦቹ። ያው ክርስቲያኖች ቤት ያላችሁ ማለት ነው። እና ይሄን ይመስላል። በጣም ቀላል ነው፣ ሞክሩ፣ ትወዱታላችሁ። በመጨረሻ ላይ ግን ማለት ነው ተፈለጋችሁ እናንተ እንደ ፍላጎታችሁ ነው። እኔ ግን ማር ትቀቡታላችሁ ማለት ነው። እኔ ስቀባ ያው ታውታላችሁ እንግዲህ ማር ትቀቡታላችሁ። እንትንም ይደረጋል ግን ሰው እንደየፍላጎቱ ነው። ቅቤ በዚህ ሀገር እንግዲህ ዝብዳ ነው የሚሉት። ታቀልጡትና ዝብዳውን ታቀልጡትና ከማር ጋር ተቀላቅሉታላችሁ። ከዛም በኋላ የተቀላቀለውን ማሩንና ዝብዳውን ከላይ ትቀቡታላችሁ። እንትኑ ላይ ማለት ነው፣ አምባሻው ላይ ነው የምትቀቡት፣ ዳቦ ላይ አይደለም። ዳቦ ላይ ሳይሆን አምባሻው ላይ ትቀቡታላችሁ ማለት ነው። ከዛ ጣፋጭ ነው የሚሆነው ማለት ነው። አይ ዝም ብለን ነው ካላችሁ ደግሞ normal እንደ ሀገራችን ዳቦ ይበላል ማለት ነው። እና ቤተሰቦቼ ትወዱታላችሁ፣ እርግጠኛ ነኝ በጣም ነው የምትወዱት። ተጠቀሙበት። ምክንያቱም እኛ አበሾች ያው በስራ ማንታመም ጎበዞች ነን። የውጭ ነገር ማንጠቀምም። ምክንያቱም ራሳችን ሰርተን እንትን ማለት ነው የምንችለው።
እንችላለንም ደግሞ ጎበዞች ነን፣ አንበሶች ነን። ስለዚህ ሀገራችን እንደዚህ እንደዚህ ብንማር ሀገራችን ደን ራሱ ብዙ ነገሮች መስራት እንችላለን። ስራ አትናቁ። ማዳሞቻችሁ ደግሞ የሆነ ነገር ሲሰሩ በጣም ልብ ብላችሁ ተመልከቱ፣ ተማሩ። መማር መልካም ነው። እውነት ትማራላችሁ ብዙ ነገር እናንተ ፍላጎት ካላችሁ ማለት ነው ከነሱ። እነሱ በእርግጥ ኢንተርኔት እያዩ ነው እንትን የሚሰሩት ሁሉን ነገር ቢያውም እናንተ ደግሞ ከነሱ መማር ማለት ነው። እነሱ እኮ እንደው ኢንተርኔት ከጠፋ ራሱ ምግብ መስራት የሚችሉ አይመስለኝም። ወይኔ አምላኬ ትዕግስትን ስጠኝ። እና እንግዲህ ያው የኔ ሴትዮ መቼም ምግብ ስትሰራ ኢንተርኔት ካልከፈተች አትሰራም። እና ለማንኛውም የሚመቻችሁ ግን ጎበዝ ናት፣ ደስ ትለኛለች። እውነት ጀግና ናት፣ አንበሳ ናት፣ የስራ ሰው ናት። እና ቤተሰቦች እንግዲህ ከወደዳችሁ subscribe፣ like ማድረጋችሁን እንዳትረሱ። ስለምታበረታቱኝ አይዞሽ ለምትሉኝ ደግሞ እጅግ በጣም ነው የማመሰግነው ውድ ጓደኞቼ ማለት ነው። ሁላችሁም በጣም ነው የማመሰግናችሁ፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በጣም ብዙ አላችሁ ዘርዝሬ የማልጨርሳችሁ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አምሳልዬ፣ የኔ ቆንጆ ፍቅርዬ፣ ማራናታዬ፣ እናንተውዬ፣ አረ ብዙ ናችሁ፣ ዘርዝሬ አልጨርስም። ያው በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። አሁንም አበረታቱኝ እስከ መጨረሻ ድረስ አብረን እንዘልቃለን ማለት ነው። በአጋጣሚ ሰው ተዋውቆ እስከ መጨረሻትና አማች ይሆናል ማለት ነው። ስለዚህ እንደተለመደው like፣ share፣ subscribe ማድረጋችሁን እንዳትረሱ። በያላችሁበት ሰላማችሁ ይብዛልኝ። ቃና አርሴማ ነኝ። ቻው፣ ደህና ደሩ። Bye bye። እኛ ጋር እንግዲህ ማታ ሆኗል ማለት ነው።